ዛሬም እንግዲህ ልጅቷ ያው ቀጥላበታለች ማለት ነው። እኔ ነግሬያቸዋለሁ። ልጅቷ ስድብ ምንም አይደለም ለሷ። ቤተሰብ እንዴት ናችሁልኝ? ሰላማችሁ ብዝት ተረፍ ይበልልኝ በያላችሁበት ቦታ። ይህን ቪዲዮ like like አድርጉት። እንደገናም ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ያው እንግዲህ ሶስና አሁንም በቲክቶክ ላይ ለቀዋለች ብሩኬ ማለት ነው ይመስለኛል። ይሄን ነገር ብሩኬ የሚያውቅ አይመስለኝም የምር ከልቤ ስነግራችሁ፣ ምክንያቱም በጣም ትንሽዬ ቪዲዮ ነው ያስገባችው፣ ሙሉ ቪዲዮ ግን የራሷ ነው። እና ይሄን ያደረገችበት ምክንያት ልንገራችሁ። ትናንትና በቃ ለእሷ መልካም አስተያየት አልነበረም ሲጀምር፣ በዛ መልኩ መታ ማንም መልካም አስተያየት ሊሰጣት አይችልም። ስለዚህ ያ ነገር በጣም በጣም ከአቅም በላይ ስላበሳጫት ይውጣላቸው ብላ ብሩኬን ቆርጣ በቲክቶክ ለቀዋለች። ሙሉ ቪዲዮ አይደለም። ሲቀጥል ደግሞ አሁን ላይ ልጅቱ በቃ ዘመዱ ናት እየተባለች ነው። በነገራችን ላይ እቺ ልጅ ከዚህ በፊትም አብረው ቪዲዮ ሰርተዋል ማለት ነው። ወደ ታች ቲክቶክ ሆነ የብሩኬን ቲክቶክ ዝቅ ብላችሁ ብታዩ አለች። እንዴ ድሮ መላጣ ነች፣ አሁንም መላጣ ነች። እንዴ ነው ልጅቷ በቃ በ artificial ነው እንዴ በቀለችው? ማለቴ ከድሮ ጀምራ ናት እንደዚህ ልላችሁ ነው። እና ከዚህ በፊትም አብረው ሰርተዋል ቪዲዮ፣ የምር ገብታችሁ እዩ ማለት ነው። ገብታችሁ ማየት ትችላላችሁ። ስለዚህ አሁንም እያደረገች ያለችው ነገር በጣም ነው የሚያስጠላ። ያ ማለት ሰውን ለማናደድ ነው የያዘችው። ሰውም ጠምዷታል፣ እሷም ደግሞ ተነስታለች። በነገራችን ላይ በዚህ አካሄዷ እኔ እንጃ ነገ የምትራመድ አይመስለኝም። ማለት ይሄ የቲክቶክ እኮ ምናልባት ድንገት ደርሶ ሊጠፋባት ይችላል። እንዴት እያደረጋት እንደሆን ብታዩ እኮ። እና ልጅቱ ዘመዱ ናት እየተባለች ነው። እኔ ስላየው ነው ዘመዶች ናቸው። እኔ እኮ ትናንትና ጠርጥሬ ነበር። ማለት አንድ ሰው በዚህን ያክል ደረጃ ከማያውቃት ሴት ጋር እንዴት ንክኪነት ሊኖረው ይችላል ብዬ እያሰብኩ ነበረ። ግን ደግሞ ቲክቶክ ላይ በጣም ከተለያዩ ወንዶች ጋር ሳያት እንዴት ልትሆን ትችላለች ብዬ ገመትኩኝ። ግን አሁን አሁን ግን ዘመድ ስለሆኑ እረፉ እየተባለ ስለሆነ የምር እናንተን በቃ ራሳችሁን ተቆጣጠሩ። ልጅቷ በቃ መረን ለቃለች ማለት ነው። እና ይሄኔ ከሀይሚ ጋር ተገናኝተው ነገሩን ጨርሰው ሊሆን ይችላል። እኛንን የማናውቀው የቀረን ትንሽ ጊዜ ነው፣ እንታገስ። በዚህ አጋጣሚ ግን ስለ ብሩኬ የምነግራችሁ ነገር ብሩኬ በጣም አደጋ ላይ ነው። የምር ማለት ውስጡ ነገሩ ያልገባው አሁን ለምሳሌ ይች ልጅ ዘመድ ትሁን ምኑም ከየት የሚያምጣት ምንም የምናውቀው ነገር የለም በራሱ በአንደበቱ ካልሰማን። እንግዲህ እየተመለከተ ያለው ሰው ደግሞ ስለነሱ ምንነት አያውቅም። በጣም ተበሳጭቷል። እና ይሄ ነገር ጥሩ ስላልሆነ ሰው ስላልገባው ቻናሉ አደጋ ላይ ነው። አሁንም ቢሆን ቻናሉ አደጋ ላይ ነው። እውነት በዚህ መልኩ ቻናሉ መጥፋት የለበትም የብሩኬ፣ ምክንያቱም ነገ የተሻለ ቀን ስለሚመጣ ማለት ነው። ለምን ለሚያልፍ ቀን ለምን እኛ ክፉ እናደርጋለን? ስለዚህ ምናልባት በኋላ ላይ ከሚለቀው ቪዲዮ ላይ ስለ ልጅቷ አውርቶ ሊሆን ይችላል፣ አይታወቅም። ምን እንዳወሩ የምናውቀው ነገር የለም። እኛ ማድረግ ያለብን ቪዲዮውን መጠበቅ ነው። ግን ይሄ ነገር የሰውን ትዕግስት እየተፈታተነ ስለሆነ አሁንም በቃ ብሩኬ እኔ እንጃ፣ ጓደኞቹ ባካችሁ ተረባረባችሁ ደውሉለት። እንዴ በስንት መዓት ያደገ ቻናል ባንዴ ሲዘጋ በጣም ነው የሚደብረው የምር። ምናልባት ብሩኬ famous ነው፣ ነገ ሊያድግ ይችላል። ግን ደግሞ መሆን የለበትም። እንግዲህ ሁላችንም ታግሰን ቪዲዮን እንጠብቅ ብያቸዋለሁ ማለት ነው። እንዳውም ተገናኝተዋል የሚባል ወሬም ሰምቻለሁ ማለት ነው። እነሱ ሀይሚ አግኝታቸዋለች እየተባለ ነው። እና ብሩኬ ከዚች ልጅ ጋር ዘመድም ሆንክ ምንም ሆንክ ቶሎ ብለህ ካላሳወክ እኔ አደጋው ላንተ ነው ብያለሁኝ ማለት ነው። እንዴ ሰውን እያናደደው እያየ ነው። መልካም ነገር እየተሰጠ አይደለም። Comment እያየ ነው። ቁጭ ብለህ ታነባለህ በእርግጠኝነት። ምንድን ነው ይሄን ያክል ደረጃ? ልጅቷ ደግሞ ብሩኬን ቲክቶክ የለጠፈችው ለራሷም እኮ ጥቅም ትፈልጋለች። መቼም አንድ ሰው ሲመጣላችሁ ያለምንም ምክንያት አይደለም፣ ጥቅም ፈልጎ ነው አይደለ? በእሷ በዩቲዩብ መጣችለት፣ እሱን ደግሞ ቆርጣ በቲክቶክ ወሰደችው። ያ ማለት ቲክቶኳ እንዲያድግ ትፈልጋለች። ግን የቲክቶክ ነገር እንደምታውቁት አስተማማኝ አይደለም። እንኳን አይደለም እንደዚህ ሰው ተናዶባችሁ፣ የምሬን እኮ ነው። በአንዴ ጸጥ ሊያደርጉባት ይችላሉ። እሷ ግን አሁንም እንደፈለጋችሁ ተሳደቡ፣ ሰው የምትሳደቡ ሰዎች ምናምን እያለች ነው። እኔ ተቃጥላ ነው መሰለኝ እንግዲህ የንዴት ቪዲዮ ነው እየሰራች ያለችው። ከዚህ በፊት ብሩኬ ምንድን ያለው ፋፊ ቪዲዮ ስትሰራ ምናምን ቲክቶክ ከኛ ጋር ያው ለመፈመስ ለማደግ ነው፣ ቲክቶኳን ለማደግ ነው ማለት የተለያዩ ነገሮችን ስለምሰራ በዛ ታዋቂ ለማድረግ ነው እያለ ነበር። እና ይሄን ደግሞ እሷ እየተጠቀመችበት ነው አሁን ላይ። እንዴ እኔ የሚገርመኝ ነገር ማለት ነው ታዲያ ቆይ follow የሚያደርጓችሁ ሰዎች እንደዚህ እየተናደዱ ነው እንዴ? ሰውን እያበሳጨሽ follow ልመና አይደብርም ማለት? እዛ ላይ እኮ በጣም እየተሳደበች ነው በምታደርጋቸው ድርጊቶች። ሰው እኮ አውጥቶ ስለተናገረ አይደለም። በጣም ይሄ መልቀጥቀጥ እያለች ነው ያለችው ማለት ነው። እኔ አሁንም ይቅርታ እች ልጅ ዘመድ ከሆነች እኔ ልሳደብ አልፈልግም። በእርግጥ ዘመድም ሁንም ትሁን ምንም ትሁን ክፉ መናገር የለብንም። ግን ደግሞ ትዕግስታችን ስለተፈታተነችን ከዛ በላይ ተናግረን ሊሆን ይችላል። ግን ደግሞ ዩቲዩብ ላይ ስንት ነገር እየተባለ ወስዳ ቲክቶክ ላይ ለጥፈዋለች ልጁ ማለት ነው። ወይኔ ብሩኬ ወይኔ! እኔማ ይሄ አሁን የሚመጣውን ቪዲዮ እንዴት ልበላችሁ፣ አቤት አጠባበቂ ሰዓት ራሱ እንደዚህ የሚገፋ ቢሆን በገፈተርኩት። ሌላኛችሁ ደግሞ ማለት ነው ይሄ ፖሊስ ምናምን ይሄ በአካባቢዋ ሰው አስቀምጫለሁ ምናምን እንዴ! ይሄን ያክል ምን ዓለም ነው እንዴ ተሳረጨባት በሀይሚ? አንድ ፍሬ ልጅ ምን አድርጉ ነው የምትሏት? ምን አድርጊ ነው የምትሏት? ኧረ ሲጀመር ፖሊስ አያስፈልግም። የምሬን ነው እንዴ ሀይሚ ሰላማዊ ሰው ነች እኮ ከማንም የማትደርስ ምስኪንዬ ጭዋ፣ እግዚአብሔርን በጣም ምስኪን ነች ሀይሚና ይሄን ያክል ደግሞ መረባረብም አያስፈልግም። ሁሉም ሰው ከጎኗ ነው አውቃለሁ። በቃ ማለት የምን ፖሊስ ነው የምትሉት? ይሄን ያክል ደንበራቸውን ተጋፍታ ነው እሷን እንደዚህ ሊያጠቋት የሚፈልጉ። እኔ ማለት እንደዚህ ካደረጉ የምር የአሪፍ ፋራዎች ናቸው ብያቸዋለሁ። እግዚአብሔር እንደዚህ የሚያደርግ ሰው ካለ ማለት ነው። እና ለማንኛውም እኔ ለሁላችሁ ማለት የምፈልገው እስኪ ይህን ቪዲዮ ታግሰን እንጠብቅ። ምንም ነገር አትናገሩ፣ ታገሱ። ታግሰናል እስካሁን ድረስ። አሁን ደግሞ ትንሽ ደቂቃ ትንሽ ጊዜም ነው የቀረን፣ ትንሽ ሰዓት ደቂቃ እንኳን ባይሆን ትንሽ ሰዓታቶች ነው የቀሩን እና ያንን እስከምናይ ድረስ እስኪ ደግሞ ምን አይነት ቪዲዮ እንደሚመጣልን እንታገስ። የኔ ውዶች እንደዚህ ነው ማለት የምችለው ማለት ነው። አውቃለሁ እንደዚህ ስላችሁ አትወዱ። የምር እንደዚህ ስላችሁ በጣም እንደሚከፋችሁ የምትሳደቡም እኮ አላችሁ። ግን ደግሞ በቃ ምንም ማድረግ አይቻልም። አይቶ መፍረድ ነው የሚቻለው። አሁን ትናንትና ሁሉም ሰው የተናገረው የተናደደው አይቶ ማለት የሚያናድደውን ቪዲዮ ስላየ ነው አደለ? እኔም ራሴ በጣም ስሜታዊ የሆንኩት ስላየው ነው። እና ደግሞ አይተን ብንፈርድ ይሻላል ብዬ ነው። እና ብሩኬ ግን የምር የማታውን ቪዲዮ ከደገምከው በቃ ቻናልን 100% እንደምታጣው ነው የምነግርህ ማለት ነው። ማንም ቤተሰብ ደግሞ ቻናልን እንድታጣ አይፈልግም። በእርግጠኝነት ራሱ የተናደዱብህ subscribe አነሱ እንጂ በእርግጠኝነት እንዲዘጋ የሚፈልጉ አይመስለኝም።